የሆነ ሰው መጥቶ ህይወቴ ውስጥ አሁን ካለኝ ምቾት ውጪ፣ በራሴ ከማገኘው ምቾት ውጪ፣ በሰው especially boyfriend ወይም ባል ብዬ በማስበው ሰው ይሄን ያህል ምቾቴን ያገኛሉ ብዬ በህይወቴ አስቤ አላውቅም።
በእግዚአብሔር ስም።
ቀብሬያት ስመለስ ይሄ እጅ እንደዛ እንደሚግል ይሄ ማለት በኢየሱስ ስም በቃ እሱን ስሜት አወቅኩት። ከ next day ጀምሮ ግን ሆስፒታል ገባ። እግዚአብሔር ያውቃል ነገን ስትል ከምር እግዚአብሔር ያውቃል። እግዚአብሔር በሞገስ አንተ ፍጹም ልትወድቅበት በተዘጋጀኸው ለአንተ ባቃተ ነገር እግዚአብሔር በሞገስ ያሳልፋል። ነገን በእግዚአብሔር ተስፋ ማድረግ በማንም አይደለም። እግዚአብሔር የሚታመን አምላክ ነው። በሰጠኸው ልብህን በጣልክበት ልክ ሁሉ ያወጣል። እኔ አውጣኝ ብዬ አላወጣኝ ነገር የለም። ሸፍነኝ ብዬ አልሸፈነኝ ነገር የለም። የሰው ልጅ ሁሌ ለራሱ በሰጠው ግምት ልክ ነው የሚኖረው። ብዙ ተስፋ የሚያስቆርጡ ቀኖች፣ ቀጣይ ቤት ኪራይ እንዴት ልከፍል እንደምችል ያሳሰቡኝ ቀኖች ነበሩ። የመጨረሻ ሹሩባ የሰራኋት እኔ ነኝ እና ከፍ አድርገሽ ስሪ መተኛት እንዲመቸኝ ምናምን ብላ አምፖሎ ሰርቻት ምናምን that was በቃ በህይወት።
ጠንካራ ሴት ነሽ።
የሰው ልጅ ሁሌ ለራሱ በሰጠው ግምት ልክ ነው የሚኖረው። ብዙ ተስፋ የሚያስቆርጡ ቀኖች፣ ቀጣይ ቤት ኪራይ እንዴት ልከፍል እንደምችል ያሳሰቡኝ ቀኖች ነበሩ።
እንዴት አለፍሻቸው?
የሰው ልጅ በመሻት መንገድ ውስጥ ምንም የማያልፍ ነገር አለ? ያልፋል። ያንስም ከዛኛው መከራ። አንዳንዴ አንተ ተስፋ እያለህ ዛሬን መቸገር አንድ ነገር ነው። አሁን እኔ ለምሳሌ ባል ወይም boyfriend የለኝም እንበልና ነገር ግን የተሻለ ሰው ይመጣል። እኔ የሆነ የራሴን የሆነ ነገር ሰርቼ ብጠብቀው፣ ራሴ ላይ invest እያረኩ ያ ሰው ሲመጣ ያም ሰው በአንተ level ልክ እኮ ነው አይደል? ሰው ውሎውን ይመስላል።
ኮርስ።
የሚመጣው ሰው ያም ሰው የሆነ ነገር የራሱ ነገር ይዞ ይመጣል። So we can share እና የተሻለ ነገር ይኖረናል ወደሚል ትመጣል። ተስፋ አይደለም እሱ?
ተስፋ ነው።
የሆነ ግን ህይወትህን ወታች ቁልቁል እግርህን የሚጎትት ሰው፣ ከላይ የሚመታ ሰው ግን መጥቶ ምን ተስፋ አለ? እንዴት ነው ከዚህ መውጣው ነው የምትለው እኮ። ግን የሰው ልጅ ምርጫ አለው። The more you know your value, who worth it። በጣም ሰው ዋጋውን ሲያውቀው ምን ይመጥነኛል የሚለውን ህይወት ይኖራል።
ማን
I know። ሌላ ደግሞ እንደዚህ emergency እየገቡ ወዲያው የጠፋ ካንሰር ወዲያው ይገላል። ብዙ አይነት ጩኸቶችን ሲጮህ አንድ ቀን ያህ ቦታ ላይ እንደምጮህ አቅ ነበር። Fear ኤ ነበረ የለም አሁን እኔ አንተ ላይ መጥቼ I deserve this ምናምን እንዳለ ጤናዬም ሁኔታዎቼ ምን አይደሉም። ግን ሰዎች የድድ ካንሰር የእንትን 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 ተብሎ አንተ በጣም ሙሉ ጤነኛ ያለህን ነገር ሰዎች ለእያንዳንዷ ነገር ግን እዛ ጋር ዋጋ ሲከፍሉ ታያለህ። So ከአንተ የሆነ ምንም ነገር የለም። እንዲሁ እግዚአብሔር ቸር ስለሆነ ሳትታበይበት ብትችል ዝቅ ብለህ ብትኖር more እኔ እንጃ። እግዚአብሔር ነገን በእግዚአብሔር ተስፋ ማድረግ በማንም አይደለም። እግዚአብሔር የሚታመን አምላክ ነው። በሰጠኸው ልብህን በጣልክበት ልክ ሁሉ ያወጣል። እኔ አውጣኝ ብዬ አላወጣኝ ነገር የለም። ሸፍነኝ ብዬ አልሸፈነኝ ነገር የለም። ነገን ሰርቼ እቁቤ ሲወጣ፣ እንደዚህ ብድር ሲለቀቅልኝ or something የሆነ ነገር ሲሆን ወይ ህንፃዬ ሲያልቅ እንዲረፍት አረጋለሁ ወይ retire አረጋለሁ እንኳን ትላለህ አይደል? በሰራኸው imagine ሰሪው አይንህን ጨፍነህ ነው የምትለቀው እንጂ በቃ ባመንከው ልክ ይሰጥሃል። እግዚአብሔር ያውቃል ነገን ስትል ከምር እግዚአብሔር ያውቃል። እግዚአብሔር በሞገስ አንተ ፍጹም ልትወድቅበት በተዘጋጀኸው ለአንተ ባቃተ ነገር እግዚአብሔር በሞገስ ያሳልፋል። ስደርስ ያው ተገንዛለች። ከዛ የመጨረሻ ሹሩባ የሰራኋት እኔ ነኝ እና ከፍ አድርገሽ ስሪ መተኛት እንዲመቸኝ ምናምን ብላ አምፖሎ ሰርቻት ምናምን that was በቃ በህይወት።
ጠንካራ ሴት ነሽ።
አየህ ከሳምኳት እንዳይርቅ ፈራሁ። ገልጫት በጣም ሳምኳት እናቴ፣ አይኗን በለጠጥኳት ምናምን። I was so emotional። ቢያዩኝ የምተዋት አይነት ነገር አይደሉም። ከዛ ወይኔ ወይኔ ምናምን ላለው በጣም ከባድ ነበር። በዛ ሁሉ ሰዓት ሰባት ከአንተ against የሆኑ ሰዎች ናቸው እናቴ ዙሪያ ያሉት። በቃ ያ ሙሉ ሌሊት ስጮህ፣ ለራሴ ስጮህ፣ እንዴት ነገሮች እንደምገፋው ሳስብ ስጮህ እናቴ ከሞተች ከሁለተኛ ቀን በኋላ ነው የተቀበረችው። በቃ እኔ እዛ ጋር ስደርስ ታምሜ ምናምን ነው፣ አልበላሁም ያ ሁሉ ቀን። ሰላጣ በልቼ እንደተጠራው እንደዛ አደርኩ። ሞተች ሰማው፣ እሁድን ዋልኩ ምናምን፣ ሰኞ ተቀበረች። እና ስትቀበር ረጅም አይደለች፣ ቦታው ጠበበ፣ ገብቶ እንትኑ ተቀረቀረ፣ መሬት አልነካ እና አውጥቶ ምናምን ሲከቱት በቃ ያቺ ቆንጆ ምናምን ምናምን የነበረችው እኛን ወልዳ ከሞት አላተረፍናትም። ያ ሁሉ suffer አድርጋ this is all።
So እዚህ ምድር ላይ አየህ nice መሆን ብቻ ነው ጥሩ። በቃ at least በመልካምነቷ እናቴ ከዛ በኋላ ያለው ነገር በመልካምነቷ እኛ ጋር ትቆያለች እንጂ አለቀ። በ43 ዓመት ብዙ አይነት መከራ፣ ብዙ አይነት ችግር፣ ብዙ ሰው ተለማምጣ፣ ብዙ ነገር አድርጋ በብዙ ይሉኝታ እንደ ልቧ ሳትኖር አረፈች። መቃጠል የሚባለውን ስሜት አወቅኩት። ከዛ ይሄ ቀብሬያት ስመለስ ይሄ እጅ እንደዛ እንደሚግል ይሄ ማለት በኢየሱስ ስም በቃ እሱን ስሜት አወቅኩት። ከ next day ጀምሮ ግን ሆስፒታል ገባሁ።
አሞሽ?
አዎ፣ ታይፈስ፣ ታይፎይድ ምናምን፣ ጉሮሬ በጣም መድማት ጀመረ። ደም ነው የምተፋው ምናምን። በቃ እናቴን ቀብሬ እኔ እናቴ ጋር ለቅሶ እየዋልኩ ማታ ብቻዬን እየመጣሁ ቤት ነበር የማድረው። So ከባድ ሌሊቶች አሳልፍ ነበር። ከዛ አስበው ደግሞ በቃ ተቀብራ በሰኞ ተቀበረች። And then ማክሰኞ ግማሽ ቀን ሆስፒታል ገባሁ። ግሉኮስ ምናምን ተሰክቶ ምናምን መድኃኒት ተሰጥቶ ምናምን ብትጮሂ ታምቡርሽ ነው የሚቀደደው ከዚህ በኋላ ብታለቅሺ ተብዬ ምናምን አስጠንቅቀውኝ ቤት መጣሁ። የሆነ ሰው መጥቶ ህይወቴ ውስጥ አሁን ካለኝ ምቾት ውጪ፣ በራሴ ከማገኘው ምቾት ውጪ፣ በሰው especially boyfriend ወይም ባል ብዬ በማስበው ሰው ይሄን ያህል ምቾቴን ያገኛሉ ብዬ በህይወቴ አስቤ አላውቅም።
በእግዚአብሔር ስም።
እግዚአብሔር ነው የጠየቅኩት፣ እግዚአብሔር ነው ስለሰጠኝ ያመሰገውትም ያለሁት እግዚአብሔር ነው።
ያመጣው እግዚአብሔር ነው።
ግን ስለ አሁን ለምሳሌ ከአንተ ጋር ጥሩ ምሳ በልቼ ጥሩ ውሎ ብውል አመሰግንሃለሁ ብዬ ነው የሚሄደው። At the end of the day ለእኔ ስለሰጠኝ ጥሩ ቀን። ሰው አይልም አይደል? ቻው ነው የሚባባለው። እኔ say thank you። ይቅርታም ከእናቴ እናቴ ሁለት ነገር እንዲኖረን ነው የምትፈልገው፣ ይቅርታና አመሰግናለሁ በጣም እንላለን ሶስታችን። So እለዋለሁ፣ በጣም በጣም ነው የማመሰግነው። ገባ? ስለሚያከብረኝ እኔ እንኳን የሆነ ነገር ብስት እሱ የሚሸፍነኝ ሰዓቶች ይበዛሉ። እኔም የማይመስለኝ ነገሮች ቢኖሩ በቃ ሰው መሀል ከሆንን especially በጣም ሀይል ለማድረግ እሞክራለሁ።
ታከብረዋለሽ።
በጣም ቆንጆ ጤፍ ተብሎ ትገዛለህ። የየቤቱ አቦካክና አገጋገር ይለያያል አይደል? ግን ለአንተም ለእኔም አንድ አይነት ጤፍ ተሰጥቶን የአንተ ጤፍ የሚያምር ከሆነና የኔ ጤፍ ደግሞ ማያምር ከሆነ ጤፉ አይደለም ችግሩ፣ እኔ ነኝ።
አቦካኩ።
Maybe አንተ በእጅ ሳታቦካው በደንብ ሶስቴ አራቴ ምናምን ቀይረኸው ምናምን አብሲቱ ቆንጆ ይሆን ይሆናል። እኔ ደግሞ maybe በጣም አሽቸው ምናምን ልክ አይሆንም ይሆናል፣ ወይ ጤፉ የሚፈልገው ነገር አልሰጠሁትም ይሆናል። So relationships some point investment ነው። አዎ፣ የምትሰጠው ነገር ነው። በቃ ነገ አሁን ለምሳሌ እኔም እሱም የራሳችን ስራ አለ። እኔም ሁለት ሶስት ስራ እሰራለሁ፣ እሱም ይሰራል። በጣም ጀግና hustler ነው። ስራ ላይ ቀልድ አያውቅም። What I love ስለሱ በጣም handle የማደርገውም የስራ mood swing ኦቹን ነው። እሱ mood swing ኦቹን handle ያደርጋል። አሁን ለምሳሌ ይሄ እንዲህ በትንሽ በትልቅ የሚነጫነጭ ምናምን ሰው አይደለም። ገባህ? በቃ ይሄ የሆነ ትልቅ damage እኔ ቢሆን የሆነ ነገር የሚከተኝን ነገር ነው እሱ mood swing በቃ ይሄ ዝም መባል የሚፈልገው ምናምን እና understand። በህይወቴ ነገሮችን ሁሉ ወደ positive የሚቀይር ሰው አውቃለሁ። በሱ ልክ አላውቅም። እየጎዱት እንደሆነ እያወቀ ማመን አይፈልግም። አይ እንደዚህ አስበውት ላይሆን ይችላል አለ አይደለ በቃ በጣም እና የሆነ ሰዓት ላይ እንጨቃጨቃለን። በቃ ታውቀዋለህ ወይ ለእኔ አትንገረኝ ወይ ለራሴ ያዘው፣ because እኔ የእሱ መበለጥ አልፈልግም።
ታድለሽ።
At the end of the day አለች ይህንን እቃ ስሰጥህ መስጠት ነው፣ ስትወስደው ወሰድኩባት አታለልኳት ነው የምትለው ነው አይደል? So እንደዚህ አይነትን ብልጠት ሰው እንዲያደርግበት አልፈልግም። በጣም የዋህ ነው፣ በጣም ልቡ ንጹህ ነው። እንዳልኩህ ነው፣ ምንም ነገር ከሱ ምጠብቅ ሰው አይደለሁም፣ እግዚአብሔር ይመስገን። ግን ያንገዳገደኝ ቀን ግን መደገፍ የሚችል አይነት ሰው። በጣም የተጎዳሁበት ህይወት አለኝ። በጣም በብዙ ዋጋ ያስከፈለኝ፣ በብዙ ብዙ ነገር ያናጋና አንዳንድ ሰው 100 ኪሎ መሸከም የሚችል ሰው አለ፣ የማይችል ሰው አለ። So 50 ኪሎ ለሚሸከም ሰው 100 ኪሎ ካሸከምከው ይወድቃል። So የማትችለውን ነገር ሰጥተው ነው ማለት ነው። So እኔ እንደ ሴት ቃሉ maybe መጠቀም ላይኖርብኝ ይችላል ወይ እኔ አይደለሁ ማለት ያለብኝ፣ መስጠት ያለብኝ ነገር አውቃለሁ ብዬ አስባለሁ። ለወንድ ሰላም ሊሆን ይችላል፣ treatment ይሆናል፣ respect ይሆናል፣ ጊዜ ሊሆን ይችላል። እሱንም ቤተሰቦቹንም ማክበር፣ በቃ ይሄ principle የሚባሉትን ነገሮች at least common common ነገሮችን ማድረግ እንዳለብኝ አውቃለሁ። ከዛ ግን በመኖር የዛን ሰው weakness handle ማድረግ መቻል ነው ለእኔ፣ ገባ? ይህንን ሁሉ ነገር አድርገ ግን ከሄደ
ያንቺ አይደለም ሲጀመር።
ቀጣዩን እንጂ አበባ ምናምን ነው በትነ መላክ ያለብህ።
አበባ ምናምን አድርገሽ?
አዎ።
Wow።
አይደለማ፣ already አድርገሃል አንተ፣ ከአንተ የቀረ ነገር የለም። ገብቶሃል? አንድ አባባል አለ የእናቴ እናት የምትለው፣ አንድ ምስኪን የኔ ቢጤ ነች አሉና ትሞታለች።
ስትሞት የሰፈሩ ሰው ያዋጣላትና ጃኖ ይሄ መከፈኛውን ያረጉላታል። ከዛ አንቺ የዋህ፣ አንቺ ያከሊት፣ ተመለሺ ተመለሺ እያሉ ይለቀሳል። ከዛ ልጅ አላት አሉ፣ አንድ ወንድ ልጅ። ተመለሺ ተመለሺ እያለ ሲለቀስ የማታውቀውን ልብስ የሰው ጃኖ ለብሳ ተመለሽስ ቢሏት ወዴት ተመልሳ ትላለች ሁሌ እናቴ እናት። So የማያውቀውን ነገር ሰጥተህ ወይም የማታውቀውን ነገር ሰጥተህ ታስፈነዳትም አለች፣ የምታውቀውም ደግሞ value ንም understand አድርጋ ቢበዛባትም አመጣጥና የምትኖርም ሰው አለ። So balance ኡን የሚሰራው ሰው ነው። ሁሌ ሳቅ የለም አይደል? ሙሉ ቀን አትስቅም፣ ሙሉ ቀንም ሀዘን የለም።
I know. I know.
ህይወት ሁሌ ደስታም የለም አይደል? ለምሳሌ እኔ ሁሌ ምን እላለሁ መሰለህ፣ የሰው ልጅ ማግባት ያለበት የዛን ሰው weakness የሚችለው ሰው መሆን አለበት። ለምሳሌ እኔ ያንተን weakness መቀበል አለብኝ። እኔን በቃ ነገር መናቅም መተውን ብለህ እኮ አስበው አልኩ። በጣም ምተው ሰው ነኝ። በጣም ስተው ራሱ በጣም ታላቅ ደስታ ይሰማኛል ሁላ ከምር። በቃ የተሻለ ይመጣል፣ የኔ ያልሆነውን ስለቅ የኔ የሆነ ይመጣል ምናምን እንደዚህ ነው። እናቴ ሞሮኮ እየገባች ያስታስብበታች ምናምን የምትለው ታውቃለች። ምንም ግድ አይሰጠኝም። በህይወቴ ፍርሃቴ አንድ ነገር ነው፣ እናቴን ማጣት ነበር። I did። እህቶቼን ማጣት አልፈልግም። የእህቶቼ future በጣም ያስጨንቀኛል ከምር። እንደ ሶሊያና ግን ስመጣ ግን እንደ እግዚአብሔር በጣም መልካም ነው። በዚህ ሰዓት ነገርኩ እኮ፣ እኔ እኮ ልደሰት የሚገባኝ ሰዓት እኮ አልነበረም። በጣም ላዝን የሚገባኝ ወቅት ነበረ። ከምር ከውስጥ ያዝኛ አላውቅም አሁን ላይ። በቃ እግዚአብሔር ከምርም እንዳለ አጠገብ የቅርብ አምላክ መሆኑን አይቻለሁ።